ሰላም ጤና ይስጥልኝ ክቡራትና ክቡራን፣ ፈቃዱ መንግስቴ ነኝ። ምናልባት በዚህ session የመጣሁት ለሚያስፈልጋችሁ ሰዎች፣ በተለይም ለስድስተኛ፣ ለስምንተኛ ክፍል እና ለ12ኛ ክፍል ተማሪዎች ከፈተና ወቅት ግርግር ጋር በተያያዘ እና ከአንዳንድ ቅድመ ዝግጅት ላይ ልትሰሯቸው ከሚገቡ ነገሮች ጋር በተያያዘ እንደ መምህር፣ እንደ ባለሙያ የማጋራችሁ ጉዳይ ይኖረኛል። ነገር ግን ይህን channel subscribe በማድረግ የተማሪዎችን ተጠቃሚነት ለማሳደግ ማለት ነው። የሚሰራው ቪዲዮ ምናልባት የካሜራ ጥራት፣ የ light system ጥራት ክፍተት ሊኖርበት ይችላል። ነገር ግን በብዛት የምንመለከተው በጣም ጥርት ባሉ ካሜራዎች ነገር ግን ደረጃቸው ያን ያክልም ያልሆነ መልእክቶች ይተላለፋሉ። አንዳንዴ ደግሞ ባልጠራም ቁሳቁስ፣ ባልተሟላም እቃ የተሻለ መልእክት የመተላለፍ እድል ስለሚኖረው ጉዳዩ አሁን የኔ ጥሩ ነው ወይም እንትን እያልኩ ሳይሆን ሰዎች የመጨረሻውን ህይወታቸውን በእያንዳንዷ moment፣ በእያንዳንዷ ሁኔታ ውስጥ ማለፍ ይጠበቅባቸዋል። ኖረው ማለፍ ይኖርባቸዋል። በዝግጅት just waiting for the perfect time ጊዜያቸውን ማባከን የለባቸውም። መልካም የተባለው ጊዜ፣ ምቹ የሆነው ጊዜ እስኪመጣ ድረስ ብለው ምንም ነገር መስራት እየቻሉ ነገር ግን ሳይሰሩ ማለፍ የለባቸውም ከሚሉት ወገን ነኝ እና በዚህ አምናለሁ። አሁን አሁን እየገባኝ ያለው እውነታ ዛሬ ማድረግ ያለብን ነገር፣ አሁን ማድረግ ያለብን ነገር መደረግ አለበት። አሁን እኔም እየነገርኳችሁ ያለሁት ቆይ እስኪ ልዘጋጅና፣ ቆይ እስኪ ርዕሰ ጉዳይ ይመረጥና፣ ቆይ እስኪ መጀመሪያ ከስንተኛ ክፍል እንደመጀመር እንዳለብኝ ልወስንና ምናምን እያልኩኝ መቆየት አልፈልግም። ዛሬ መንገር ያለብኝን ዛሬ እነግራችኋለሁ። ቀጣዩን ደግሞ በቀጣዩ ፈጣሪ ሲያደርሰን ስንደርስ እነግራችኋለሁ ማለት ነው። ስለዚህ በዚህ አጋጣሚ ከዚህም ተማሩበት እና ምክንያቱም ይህንንም ኖረነው ስለምናልፍ ነው። በመጀመሪያ ዝግጅት አድርጉ። አሁን ማድረግ ያለባችሁን አድርጉ። ለጓደኞቻችሁ ይህንን channel subscribe እንዲያደርጉት share አድርጓቸው፣ link ኡን ላኩላቸው። ለምታውቋቸው ለዘመዶቻችሁ ልጆች፣ ለራሳችሁ ልጆች እንዲደርስ አገር ውስጥ ላሉ፣ ከሀገር ውጭ ላሉ፣ ክፍለ ሀገር ላሉ፣ አዲስ አበባ ላሉ፣ የትም ላሉ ሰዎች፣ ተማሪዎች በተለያየ ሁኔታ ውስጥ ሆነው ለሀገር አቀፍ ፈተናና ለክልል አቀፍ ፈተናዎች እንዲዘጋጁ ለምትፈልጓቸው ተማሪዎች በሙሉ ካለኝ ልምድ፣ የኔን ልምድ ብቻ ሳይሆን ጓደኞቼን፣ ባለሙያ ጓደኞቼን፣ የስነ ልቦና ባለሙያዎችን፣ የተለያዩ አይነት ሙያ ላይ ያሉ መምህራንን ጭምር በመጋበዝ በጥሩ ዝግጅት እየመጣሁ ስለሆነ እና በቅርብ ቀናት ውስጥ፣ ምክንያቱም አሁን አስፈላጊ ስለሆነ፣ ወቅቱ ስለሆነ፣ ብዙ ጊዜ ሀገራችን ላይ የውጤት መዋዠቅ የሚታየው አንዳንድ ጊዜ በልጆቻችን ስነ ልቡና ላይ፣ በልጆቻችን የትምህርት ዝግጅት ላይ፣ እንዲሁም በልጆቻችን አጠቃላይ የቅድመ ዝግጅት ማነስ ክፍተት ላይ ሊሆን ስለሚችል፣ አንድ ተጠባቂ ክፍተት ስለሆነ ውጤት ቢሻሻልና ብዙ የሚቆዝሙ ሰዎች ቁጥራቸው ቢቀንስ፣ ብዙ ውጤትን ተከትሎ ከውጤት በኋላ፣ ከፈተና ውጤት በኋላ በተለያየ አይነት ድባቴ ውስጥ በመግባት ራሳቸውን እስከ መጉዳት ድረስ የሚደርሱ ሰዎችን ቁጥር፣ ተማሪዎችን ቁጥር ለመቀነስ ስለሚጠቅም። እንግዲህ አስቡት፣ ተምረው ሀገር ይመራሉ፣ ሀገር ይረከባሉ የሚለው ሀሳብ ሳይሆን እናቴ አባቴ መጀመሪያ ልጆቻችን ትምህርት ተምረው ፈተና ተፈትነው ከዚያ በህይወት በጤና በደስታ ይቀጥላሉ ወይ፣ ወደ ቀጣዩ ክፍልስ አልፈው ለመስራት ዝግጅት ያደርጋሉ ወይ፣ ሞራላቸው ተጠብቆ ለመስራት አሁንም energy ው እንዳላቸው፣ ዝግጁነቱ ቁርጠኝነቱ እንዳላቸው ይቀጥላሉ ወይ የሚለው ጉዳይ፣ በህይወት ይቀጥላሉ ወይ የሚለው ጉዳይ አሳሳቢ ስለሆነ አሁን በተለይ፣ ምክንያቱም ሰው በቀላሉ ሆድ እየባሰው፣ ብዙ ፈተና አልፎ ሳይሆን በቀላሉ ሆድ እየባሰው ነው የምናስተውለው። ምናልባት የኔ ምልከታ ይሆን አላውቅም። እየታዘባችሁ ያላችሁት ነገር ካለም comment አድርጉ። ከዚህ ባለፈ በቴሌግራም ቁጥራችን ልታገኙን ትችላላችሁ። ዩቲዩብ ላይ description ላይ በተቀመጠው ቁጥር በቴሌግራም ከዚህ angle ለተማሪዎችም እንዲሁም በየትኛውም አይነት የህይወት ዘርፋችሁ ካለፍኩበት፣ እኔ የምር ያለፍኩበትን፣ ፈጣሪ እድሜ ሰጥቶኝ፣ ከዚህ በኋላ አንድ ደቂቃም ሰጥቶኝ፣ አንድ ቀንም ሰጥቶኝ፣ አንድ ዓመትም ሰጥቶኝ ከቆየው ብዙ የማካፍላችሁ ነገር ስላለኝ contact አድርጉኝ። በጣም ጭንቅንቅ ውስጥ ስትገቡ የምር እኔን ብቻ አይደለም ደግሞ አሉ ሰዎች በዙሪያችሁ፣ አውሯቸው፣ አማክሯቸው፣ ምን ማድረግ እንዳለባችሁ ይነግሯችኋል። ቢያንስ ቢያንስ ከሁለት ነገር አንዱን ማድረግ አለባችሁ፣ ወይ ሁለቱን ወይም አንዱን ማድረግ አለባችሁ። ከተቻለ ሁለቱንም አድርጉት። በጣም እንትኑ ስትገቡ፣ ውጥረቱ ስትገቡ የመጀመሪያው ሰዎች ጋር አውሩ፣ ይቀላችኋል። ያ ሰው መፍትሄ እንኳን ባይሆን ቢያንስ ያደምጣችኋል። እኔ አሁን አንዱ ላደርግ የምችለው እሱን ነው። ቢያንስ ቁጭ ብዬ አደምጣችኋለሁ። ከእናንተ የሚበልጥ የለም፣ ከሰዎች የሚበልጥ የለም። ይህ ሰው ቲዩብ ነው እንዳትረሱ። ከሰዎች የሚበልጥ የለም። ስለዚህ ዋነኛ ዓላማው ሰዎች በህይወታቸው ደስተኛ ሆነው ለሌሎች አበርክተው ከራሳቸው አልፈው በእርካታ ከዚህ ብቻ ሳይሆን በሰማይም በምድርም የሁለት ዓለም ስደተኛ ከመሆን ወጥተው የሚገባቸውን፣ ለፈጣሪ ማገልገል ያለባቸውን፣ ለራሳቸው ማግኘት ያለባቸውን እንዲያገኙ፣ የአገልግሎታቸውን ሽልማት እንዲያገኙ የድርሻዬን ማገልገል ነው። የኔ የአገልግሎት መስመሬ ነው። ይሄ ሀገረ ስብከቴ ነው። በነገራችን ላይ ማስተማር በ subject ብቻ ተገድቦ እንትን የሚል አይደለም። በህይወቴ ብዙ ላስተምራቸው የምፈልጋቸው የሚገቡ የገቡኝ እውነታዎች አሉ፣ የህይወት እውነታዎች። ስለዚህ ክቡራትና ክቡራን በዋናነት ከነጥቡ እንዳንወጣ እንዳላሰለቻችሁ ማለት ነው። የዩቲዩብ ቻናላችንን subscribe አድርጉ፣ ለጓደኞቻችሁ share አድርጓቸው። ከዚያ ምንድነው የሚሆነው? በትምህርታዊ ጉዳዮች ላይ የምር ጥያቄዎችን በመስራት እንዲሁም ደግሞ ካስፈለገ በሌላ ቻናል፣ እዛ ደግሞ በዚሁ ከዛ ጋር ተያያዥ የሆኑ የስነ ልቡና ዝግጅት ማድረግ ላይ በደንብ በደንብ ለሚመለከታቸው በሙሉ የሚያስፈልገውን የምንችለውን ሁሉ የምናደርግ መሆኑን እንድታውቁልን ለማለት እፈልጋለሁ። ለዛሬው ስለነበረን ቆይታ በጣም አመሰግናችኋለሁ። ቤተሰብ ሆናችሁ subscribe አድርጋችሁ ረዥም ርቀት እንደምንጓዝ በጣም እርግጠኛ ነኝ። ቻናላችን ሞቅ ሞቅ እያለ ነው እንደ አዲስ። እንግዲህ እግዚአብሔር ይመስገን እኛም ከብዙ ነገር ተርፈን እግዚአብሔርን እያመሰገንን ይኸው አለን። ወደፊትም እሱ የፈቀደልንን ህይወት እንቀጥላለን። ሀገራችንን ሰላም ያድርግልን። ይሄንን እንግዲህ ሁላችሁም በያላችሁበት በጸሎት በርቱልን። መልካም ጊዜ ይሁንላችሁ። አመሰግናለሁ። መልካም ቆይታ።